ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن.
ክቡራንና ክቡራን ተመልካቾቼ፣ ዛሬ ደግሞ ከግራና ቀኝ ወንድሞቼ አሉ። እነዚህ ወንድሞቼ ደግሞ በአረብ ሀገር የስደትን ህይወት እንግዲህ ከኢትዮጵያ እስከ ሳውዲ፣ ከሳውዲ ደግሞ ወደ ኢማራትም ጭምር የዞሩ ናቸው። በዚህ ውጣ ውረድ ውስጥ እንግዲህ የተለያዩ ገጠመኞች በጣም በህይወታቸው ያሳዘናቸውም ያሳቃቸውም ወይም ደግሞ የተጨነቁበትም ክስተት ይኖራቸዋል። ከነዚህ ክስተቶቻቸው ጋር እየተጨዋወትን እንቆያለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛችኋለሁ። እንኳን ደህና መጣ ወንድም።
እንኳን ደህና ቆየህን ወንድም መሐመድ። ለዚህም ቀረጻም ስለተባበርከን በጣም እናመሰግናለን።
እኔም በጣም ነው የማመሰግነው ፈቃደኛ ስለሆናችሁ።
እሺ ማሜ እንዴት ነህ? ሰላም ነው። አወል እባላለሁ እኔ። ያው እንግዲህ የገጠመኝ ከሳውዲ እስከ ኢማራት ነው። እኔ የገጠመኝ ኢማራት ስመጣ፣ ኢማራት እንግዲህ ያው እንደሚታወቀው በጣም ስራ አጥ የሚበዛበት ነው። እና የሆነ ቀን አብራችሁ የምኖራችሁ ልጆች ብር አለ ብር ይመጣል እና እስከሚመጣ ድረስ እያሉ የኔ ኪሴን ጭርስ ካረግን በኋላ እነሱ ሌላ ቤት ነው ቀጥታ ተውኝ የሄዱት። እና 1 ብር ከ50 እንኳን የውሃ መግዣ ያጣሁባትን ጊዜ ነው የማስታውሰው። በቃ አዎ፣ ያችን ክስተት ሁሌ ማረሳትም። በቃ
መጥፎ ክስተት ናት። በእውነት ለመናገር መጥፎ ክስተት ናት። 1 ብር ከ50 እንኳን ማጣት ማለት ከባድ ነው። አላህ ያለን ማለት ነው። በነገራችን ላይ በቋንቋም ደረጃ ብዙ አይነት ገጠመኞች ሊኖራቸው ይችላል። እንደው አህመድ ደግሞ እንደው በስደት መጀመሪያ እስኪ እንደው ከየመኑ ጀምረህ አንዳንድ ገጠመኞች ያሉህን ዋና ዋና የምትላቸውን ገጠመኞቹንና ከዛም ደግሞ እንደው በመንገድ ላይ ያያቸው አሰቃቂ ነገሮች ካሉ ያሳዘኑ በህይወት የማትረሳው መጥፎ ጠባሳ የምትለውንም አብራራለን እስኪ።
እንግዲህ እኔ ብዙ ታሪክ አለኝ። ብዙ ሀገር ዞር ያለው ቢያንስ ከአምስት ከስድስት የሚሆኑ ከጅቡቲ፣ የመን፣ ሳኡዲ፣ ኢማራት እንዲሁም ኦማን ድረስ ሄጃለሁ። ያው በልጅነት እድሜ ብዙ ታሪክ አለን። ብዙ ነገሮችን ውጣ ውረድ ያሳልፈናል። ያው መቼም ብዙውን ትምህርት ይሆናል ብዬ አስባለሁ። አሁን ድረስ በስደት በባህር ለሚጓዙ ወንድም እህቶቻችን ኢትዮጵያ ሆነን ውጭ ሀገር ብር የሚታፈስ ደልቶት የሚኖሩ ነው የሚመስለን። ቤተሰብ ሲመክረን አንሰማም እና በቃ አንድ ጓደኛ ጋር በሮመዳን ሰዓት ነው የወጣነው ስደት በባህር በህፃንነታችን ለመነገጃ ወይ መንጃ ፍቃድ ማውጫ ተብሎ በተላከልን ብር ነው ስደት የጀመርነው። እንግዲህ እንደዛም ሆኖ ከጅቡቲ ጀምሮ ከሀገራችን ገና ከአሳይታ ጀምሮ ወጥተን የማናቅ ሰዎች በተለይ ብዙ ውጣ ውረድ ያገኘናልና ብዙ ነገር ተቋቁመን የመን ደረስን። ልክ ባህሩን እንደወጣን የመን ባህሩን ስንሄድ ሌቱን ስንጓዝ ስናድር የዛን ቀን ነው እንግዲህ በቃ መጥፎ ጊዜ የጀመረኝ። የጀልባው እንጨት አንገቴ ላይ አድሮብኝ ጠዋት እንደዚህና እንደዚህ መዞር አልችልም ነበር። እንደዚህ መንቀሳቀስ አይቻልም። እንደዚህ ቁጭ ብለን እዚህ ላይ እንጨቱ አድሮብኝ በቃ ጠዋት እንደዚህ መዞር አልችልም፣ እንደዚህ መዞር አልችልም። ልክ ከባህሩ ስንወጣ ልክ የታጠቁ ሰዎች በሰልፍ መኪና ላይ እያወጡን ጥይት አቀባብለው ምናምን ነበር። እና ከዛ ሄደን ደግሞ ሙሸዋር ቤት ነው የገባነው በሸብክ ከታጠረ ቦታ። ከዛም ቀጥሎ ደግሞ ድካማችንንም ረስተን ደግሞ ብር አምጡ ሀውሉ የሚል ድብደባና ቤተሰቦቻችሁ ጋር ደውሉ፣ እህቶቻችሁ ካሉ ደውሉ የሚል ዜና ነው የሚነገረው ለሁሉም ሰው። እዛ ገባን። ጭም አልሐምዱሊላህ ቤተሰብ ያለው ሰው ያው ገንዘብ ነው በአሁኑ ሰዓት የትም ቦታ እህቶቻችን ብር ሲያውሉልሽ እንልካለን ሲሉ አንዳንድ ጀሪካ ውሃ ለሁለት ለሶስት ሰው ይሰጠንና በእንደዛ አይነት ጫካ አካባቢ ሸዋር እንወስዳለን እየተሻሸን እና 3 ቀን 4 ቀን ታሽቼ ነው አንገቴ ራሱ የተስተካከለው ማለት ነው። ከዛም በኋላ ደግሞ ብሩ ከተከፈለ በኋላ ሌላ ጫካ ውስጥ ወሰዱን። ሩዝ ይቀቀላል እዛው ብረት ድስቱ ላይ ነው 30 40 ሰው የሚሆን ከታች የሚነደው እሳት ራሱ ሳይወጣ እዛው ብረት ድስቱ ላይ የምንቀመው እጃችን ላይ እየጨሰ ምናምን የሩዙን ፋሎት ማለት ነው።
እና እንደዛ በምንቀመጥበት ሰዓት የሆነ ትሪ አንድ ለሶስት ለአምስት ለስድስት ሲሰጡ ነበርና ሰውየው ጅብ ጅብ ይላል። ትሪውን ይሁን ምን ይሁን የምናውቀው ነገር የለም። ከዛ እንዴት ይሄ ሰው ጅብ ይለናል? አሁን እኛ ለራሳችን ርቦን ነው፣ እንዴት የታውቆ ነው ጅብ የሚለን ብለን ያ የመኔው ጋር ለመጣላት ደረጃ ሁላ ደርሰናል። ያም ሆኖ ደግሞ ያው እኛ በሄድንበት ሰዓት ትንሽ ስቃይ ነበር። የመንና ሳውዲ ጦርነት ነበረ። ከላይ የዛን ሰዓት ነው ጦርነትን አስከፊነቱን ያወቅነው። ከላይ በጀት ምናምን ነበር የሚዋጉት እና ብዙ መከራ ደረሰብን። እባቡ በእግራችን ስር እየሄደ ጫካ ለጫካ ኮቸሮ ምናምን ለዛ ሁላ ሰው ስለማያዳርስ በሩቅ ነበረ ካርቶን ብስኩት አኑረውልን የሚሄዱት እና ያንን የቀደመ ጉልበት ያለው ነው አንስቶ የሚሄደው፣ የቀደመ የሚበላው የሚጠጣው። እና ያም ሆኖ የመን ቢያንስ ለአንድ ወር ያህል ስቃይ ያሳልፈናል። የማሽላ አገዳ ስር ገና ማሽላው በወጉ እንኳን ሳያድግ ስሩን እያላመጥን ህይወት ለማራዘም፣ እንደገና የመኖቹ ለቀው በጦርነት ጥቀርሻ ላይ ያለ ማሽላ ቆልተን በልተን ሆዳችንን በሽተኛ ታመን ነበር። እባብ ሁላ ሊነርፈኝ በራክሴ ላይ ሂዷል። እኔ ብዙ ገጠመኝ አለኝ። ሁቲዎች አስረውን ተይዘን መስተዋት በመስተዋት ሆነ እስር ቤት ገብተን በቃ በቋንቋቸው ሲነጋገሩ እንደውም ታስታውሱ ከሆነ ሊቢያ የታረዱት ነበሩና 2004 አካባቢ ልክ እኛ ሄደን እዛ እስር ቤት አስገብተውን እንዲህ ጎን ጓደኞቻችን ጋር መታየት አንችልም። ከዛ ሲዘፍኑ የመኖቹ መሳሪያቸውን አቀባብለው በቃ እንደዛ ሊያርዱን ነው፣ ቋንቋ ስለማንችል ሊያርዱን ነው ምናምን እያልን ሻሃዳ ሁላ ሰጥተናል። እና ብዙ ገጠመናለን። በጣም ስደት አስከፊ ነው። እንዲሁም ወደ ሳኡዲም ስንገባ ደግሞ ሴት ከወንድ ያቀላቀሉንና ብዙ እህቶቻችን እንደ ወንድ ታጥቀው የሚሄዱ አሉ። እንደ ወንድ ደከመን ሰለቸን ታይሉ በዚህ በኩል ሴትም ወንድም እኩል መሆናቸውን እኛ ብዙውን የተረዳነው እዛ ቦታ ላይ ነው። ሴቶቹ በረሃው አደከመን ውሃ ጠማን ሳይሉ ልክ እንደ ወንድ የሚሄዱ እህቶቻችን ጠንካራ እህቶቻችን አሉ። እና ደግሞ ሴቶቹ ጋር ተቀላቅለን ሳኡዲ ከገባና ያ ደግሞ ሳኡዲ ድንበር ራጎ የምትባል ሀገር አለች። ሳኡዲና የመን ድንበር ነው። እሱን ካለፍን በኋላ ደግሞ እዛው ሳኡዲ ከገባን በኋላ አበሻ ለአበሻም የሚከፋበትን ጊዜ ደግሞ የተረዳ ነው እዛ ነው። እና የሚሸኙን ደላሎች አበሾች ናቸው። ሳኡዲ ከገባን በኋላ እረኞቹ ማለት ነው። እና አስታውሳለሁ ትግሬ ነው አንዱ አይነ በሲር ነው። መጡና ሴቶቹ ለብቻ ሆኑ፣ ወንዶቹ ለብቻ ሆኑ። ሴቶቹ ስለሚደክማቸው ከፊት እነሱን ነው የምንመራው አሉና ከከፈሉም በኋላ ሴቶቹን ከፊት ይዘው ሄዱ ሁለቱ ደላሎች፣ ወንዶቹ ወደ ኋላ ቀረን። ከዛ ትንሽ ራቅ እንዳሉ እሪ አለች አንዲት ሴት። እሪ ስትል እየሮጥን ስንሄድ ለካ ሊደፍራት ምናምን አመልክ ስደት ላይ ያን ሁሉ መከራ ያን ሁላ ሙቀት ያንን የእግር ጉዞ እግራቸው ቆስሎ እግራችን ቆስሎ እየሄድን እንደገና የኛው አበሻ ደግሞ እዛም ላይ ለመበደል ሊደፍራት ሲል ደረስን። እንደገና ያን ደብድበን ምናምን ብንያዝ የምንያዝ ብለን የሄድንበት ሰዓት አለን። እንደገና ደግሞ ከሚስ ምሽት የሚባል አለ። እዛ ደግሞ ልንደርስ ስንል አንደኛው ልጅ ተኛ አቅም ያነሰ ነውና አንድ ፒካፕ መኪና ክፍት መኪና ላይ 35 ሰው 40 ሰው ነው የሚጫነው። ከታች ከታች ሻለ ሻለ ያለውን ሰው ያደርጋሉ። ቀጥለው ደግሞ ይረበርቡባል። እንደዚህ እንደ ሬሳ የምትተኛው ማለት ነው። ከላይ ሸራ ይወጠራል። ጭንቅላት ወደ ላይ ቀጥ ካለ በጣውላ ነው ከላይ ሆኖ እንደረዳት ያለው የሚመታ እና እንደዛ ሆነን ሄድንና ሆነ ቦታ ላይ አወረዱን። ሲያወርዱን አንደኛው ልጅ እንትን ደንዝዞታል ሙሉ ሰውነቱ። ውረዱ ሲባል አይወርድም፣ አይንቀሳቀስም። እሪ ያለ ከዛ ታቅፈው አወረዱትና በጣም አልንቀሳቀስ ሲል ምን እናምጣልህ ምን ትፈልጋለህ ሲሉት አንድ እንጀራ በምስር ምናምን አለና ደስ ደስ የማይገኝበት ቦታ ላይ አንድ እንጀራ በምስር ወጥ ምናምን ብሎ በጣም የማትረሳ ትውስታ ቃል ተናግሮ እና ከዛም በኋላ ያው ሁላችንም ወደ ቤተሰቦቻችን ተለያየን ማለት ነው። የሳውዲ ታሪክ ብዙ ነገር አለ፣ ግን እዚህ ሚዲያ ላይ ተገልጾ አያልቅም። ከዛም መልስ ወደ ኢትዮጵያ ገባን። መቼም ስደትን የለመደ ሰው አሁንም ኢትዮጵያ ውስጥ አይቀመጥም። ወደ 4 ወር 5 ወር ተቀምጬ ደግሞ ዱባይ መጣሁኝ። ዱባይም ከመጣሁ በኋላ እንደገና ሁለተኛ ሶስተኛ ስቃይ አሳልፍ ያለውኝ እዚህ ቦታ ላይ ቢያንስ ሁሉም የሰው ልጅ መቼም ሁሉም እዛ ሀገር ወይ ተወላጅ ሆኖ አይደለም ተሰደን ነው የመጣ ነው። ግን አንዱ ለአንዱ የማንተዛዘንበት ደረጃ ላይ ደርሰናል። ከመጣም በኋላ መቼም እንዲህ ስትኖር ሀገሩን ታውቃለህ፣ አኗኗሩን ታውቃለህ። እና ከሴት ልጅ ደግሞ የወንድ ልጅ ስቃይ የሚበዛባት ሀገር ደግሞ ዱባይ ነበረች። የአንድ ወንድ ልጅ የቤት ኪራይ 500 ድርሃም እንዲከፍል የተፈረደበት፣ የምግብ ብዙ ወጪ የሚያወጣበት የተፈረደበት ሀገር ደግሞ ይሄ ብሶ ሆኖ አገኘ ነውና ልክ ለ15 ቀን ምናምን ተቀምጠህ 500 ብር ከፍለህ ለወር ብለህ ስራ ገብተህ ስራው ካይመች ከተመለስክ እንኳን እንደገና የቤት ኪራይ ከፍለህ ነው የምትገባው። እና ውጭ እስከ ማደር ድረስ ደርሰናል። እዛ ሀገር ራሱ ውጭ ሀዲቃ ቦታ ላይ ብዙ እንደኔም የገጠማቸው ብዙ ጓደኞች አሉ። ውጭ 2 ቀን 3 ቀን ሀዲቃ ቦታ ላይ የሚያድሩ፣ እንደዚህ ገጠር ቦታ ላይ ሄደው የሚያድሩ ማለት ነው ዱባይ ውስጥ። እና ብዙ ገጠመኝ ዱባይም ውስጥ አሳልፍ ያለሁኝ። ደላሎች በተለይ አሁን ባለንበት ሁኔታ በ8,000 በ7,000 ID እየተሰራ፣ ነገር ግን እኛ ድሮ የዛሬ 7 ዓመት 2009 በመጣንበት ሰዓት ራሱ 11,500 ድርሃም አውጥቼ ID አሰርቻለሁ። የ2 ዓመት የደላላ ደላላ ሶስተኛ አራተኛ ምንም አያውቁም። እዚህ ምንም ሰው የሌለው ሰው በጣም አስከፊ እንደሆነና አበሻ ለአበሻ መተባበሩን መተዛዘኑን የቀረበት ሰዓት፣ ወንድም ለወንድሙ ስራ አምጥቶ በሶስተኛ ወገን በጓደኛው በደላላ ነው የመጣው ብሎ የሚበላላበት ሰዓት፣ እህት ለእህቷ መዲያም ቤት ሁና ስራ መጥቶላ መዲያም ጠይቃት በጓደኛዋ በደላላ ነው የመጣው ብሎ የሚበላላበት ደረጃ ላይ ነው ያለነው። እና ብዙ ሰው አሁን ቢጠየቅ ብዙ ውስጡ ህሊና የተሰበረ የተጎዳ እንዲህ አድርገውኛልና እንዲህ ላርግ ብሎ በበቀል የተነሳ ማህበረሰብ ሆኗል አሁን ሁሉም ሰው። እና የሁሉም ሰው ቢጠየቅ ታሪኩ አስተማሪ ነው። እና በጣም የሚያሳዝን ታሪክ የሚያሳዝን ህይወት ነው የሁሉም ሰው ያለው። ለነበረን ቆይታ አመሰግናለሁ ማሜዋ።
አልጨረስንም ግን፣ ምክንያቱም ያልጨረስንበት ምክንያት ምንድን ነው? የሳውዲውን ከሞላ ጎደልም ቢሆን ሰዓት ካለን ሰዓት አንጻር በደንብ አብራርተህልናል። ግን አንድ እኔ የማውቃት ታሪክ አለች። እሷን ደግሞ ለተመልካቾች እንድትነግረን እንፈልጋለን። ጊዜው የኮሮና ጊዜ ነበረ፣ ባልሳሳት የኮሮና ጊዜ ነበረ። በኮሮና ሰዓት ደግሞ ዱባይና አቡዳቢ ያለ ምርመራ አይቻልም ነበር። ማለት ዱባይም ላይ ከመጣ በኋላ ከገጠሙ ፈተናዎች ያቺ ከባዷ ናት ብዬ ስለማምን እስኪ እሷን ባጭሩ ንገረንና ከዛ በኋላ ስለ ስደት ምን ታስባለህ፣ ስደት እንዴት ትመክራቸዋለህ የሚለውን አጠር ባለመልኩ እስኪ አብራራለን።
አመሰግናለሁ ማሚዋ። አይ ምናልባት ሀተታ እንዲያላበዛና እንዲያይረዝምባቸው በማለት በማሰብ ነው። አሁን ማሚ ለጠየቀኝ ጥያቄ የገጠመኝ ያው መቼም የሰው ልጅ የነበረበትን ይረሳል አንዳንዴ፣ እና የተሻለ ነገር ሲያገኝ ደግሞ የብስ እየጣመው ወደ ሆነ ፋዋል ውስጥ ይገባል። እና እኔ የነበረው እንዳልኳችሁ ውጭ ከማደርም ሆነ ከምንም መንጃ ፍቃድ አውጥቼ ራሴን ደግሞ የተሻለ ሳረግ እንዲህ ወደ የተለያዩ ስራዎች መስራት ስጀምር በቀጥታ አንዳንድ መቼም የስርቆት ገንዘብና የሆነ ሳታስቡት ብዙ ያለፋችሁበት ገንዘብ ሲመጣ ያሰነስናልና ልጆችም እንደዚህ ማስጠፋት ስራ ምናምን ያው የሆነ ነገር ዝም ብዬ አሰንስኖ ነበርና በኮሮና ሰዓት አንድ ጓደኛ ነበርና ልጆች በሌላ ሰው ID ኢቃማ ያላቸው medical አስወስጄ ወስድ ነበረ። ፊታቸውን ይሸፍናሉ እንደ ተሸፋኞቹ። ያው እዛ ሀገር ፖሊሶች ለተሸፋኙ ያው ለሴቶች ክብር አላቸውና ተገለጡም አይሏቸው ተሸፋኝ ይመስሏቸዋል። ወስድ ያለው አቡዳቢ ላይ መግባት አይቻልም ያለ ኮሮና ፋሐስ ወስድ ነበረ ሴቶቹን በሌላ ሰው ID። በአንዷ ልጅ medical ካስወሰድኩኝ 3 ቀን 4 ቀን ወስድበታለሁ፣ እስከ 3 ቀን ስለሚያገለግል ማለት ነው የኮሮና ፋሐሱ። እና እንደዛ እያረኩ ስወስድ በስተመጨረሻውን አንድ ጓደኛዬ visit አዲስ መታ ልጅቷ ቤተሰቡ ናትና አቡዳቢ ውሰዳት መዲያሟ ትፈልጋታለች ምናምን ብሎኝ እሺ ብዬ medical የኮሮና ፋሐስ አስወሰድኩና ይዣት ሄድኩ። በ visit ካላቸው ያልፋሉ ስላሉኝ ይዣት ሲሄድ እዛ visit ከኤርፖርት ነው እንጂ ሰዓት ታስሮላት የምገባው ቀጥታ ከዚህ መግባት አትችልም መልስ አሉ። ከዛ እሺ ብዬ እኔ ደግሞ ያው ብሩም ትንሽ ያሰነስናል በሰዓቱ፣ ያው የኮሮና ሰዓት ነው፣ ስራም ብዙም የለም፣ ደግሞ ሌላ ስራ ያው በየቤቱ ነው የምንውለው። ከዛ መዳሚቱም ደውላ በምንም ጠሪቃ ይሁን አሳልፈህ አምጣት አለችኝ። ልጅቷም ደግሞ አዲስ ነው የመጣችው፣ ለዛውም ከኢትዮጵያ ራሱ በኮንትሮ ነው የመጣችው። በሱዳን ዙራ በጎንደር ብላ በሱዳን ዙራ ነው ተሱዳን ቪዛ ተልኮላት የመጣውና በየትም አድርገህ ውሰደኝ አለችኝ። ኧረ ተይ ብላት ውሰደኝ አለችኝ። የብርድ ሰዓት ነው። እሺ ብዬ ዙሬ በቃ እኔ ብዙም ያው በየመንም በ10 40 35 እየሆን መጫን ስለለመርኩኝ ያቺ ትዝ አለችኝ መሰለኝ። ዲያባ ውስጥ ላስገባሽ አልኳት። ቁም ነገር ነው የማወራችሁ። ከዛ ያም ትዝ አለኝ መሰለኝ። እሺ ብዬ ዲያባ ውስጥ ጫንኳት ልጅቷን። ከዛ ዲያባ ውስጥ ጫንኳትና ያኛው ፖሊስ በዛው line ላይ ነበረና እንደዛ አምስት line አለ ማለፊያ ማለት ነው መስመር።
በአራተኛው ነበር የሄድኩት። ዙሬ ስመጣ ዲያባው ጭኜ ልጅቱ እሺ ብላኝ በሶስተኛው ሄድኩ። በሶስተኛው ሲሄድ ለካ እኔ ፖሊሱ ታርጋ ቁጥሬን አይቷት ይሁን ምን ምን አላቅም፣ ተከተሉ ብሏቸው ካለፍኩ በኋላ ተከትለው ይመጡ። ከዛ እኔም አመልጣለሁ ምናምን አልኩኝ፣ ሞከርኩኝ የቻልኩትን። የአቡዳቢ ፖሊሶች ናቸው። ከዛ መለሱ። ተመልሼ መጣሁኝና ፖሊስ ጣቢያ በር ላይ መጣን። ምን ይዘህ ነው አሉኝ። መኪና ያንተ ነው አሉኝ። አዎን አልኩኝ። መንጃ ፍቃድ ያለህ አለኝ፣ እንትን አለህ ID ያለህ አለኝ። የኮሮና ፋሐስ ወስደሃል፣ ሁሉንም አሳየሁኝ፣ የቀረኝ የለም። መስታወት አውርድ አሉኝ። አራቱንም ጎም እንትን መስታወት አወረድኩኝ የመኪናውን። ከዛ በኋላ እና ምን አድርገህ ነው መልሱት ያለን ምናምን አሉና ዲያባ ክፈት ሲሉኝ፣ ያው እንግዲህ ምሩ ቀን ደርሰናል። ዲያባውን ከፈትኩት። ልክ ስከፍት ልጅቱ እንዲህ ወደ በሩ ዙራ ቁጭ ብላለች። ፍጥጥ ብላ ቁጭ ብላለች። ከዛ ልክ ምንም አላሉኝ። هذا بصل ولا طماطم ምናምን አለና ሽንኩርት ናት ቲማቲም ልጅቷ አሉና በቃ እጄን ጥፍ አድርገው በካቴና አሰሩ። ጃኬት ለብሼ ነበረ፣ ፈተሹ ምናምን። ከዛ ልጅቱን ሌላ እስር ቤት እኔን ለብቻ ወሰዱኝ። መኪናውን በ recovery ተጫነ። ከዛ ረሃባ የሚባል ፖሊስ ጣቢያ እዛ ወሰዱኝ። እዛው አመሸሁኝ። ልጅቷም ለብቻ ወሰዷት። መኪናውም ተጫነ። ከዛ ሌላ መጣና ፖሊስ ሲወስደኝ እንዴት ነው የምትወስደኝ ምናምን አልኩት። በሰዓቱ በጣም እንትን ብዬ ነበርና ስሜታዊ ሆኜ ነበር። የት ነው የምትወስደኝ ምናምን ስለው አይ ተረጋጋ፣ مخالفة ነው እንትን የምትቀጣው ምናምን አለኝና ፖሊስ ጣቢያ ዋናው ፖሊስ ጣቢያ ወሰደኝ። ከዛ እዛ ገባ። አንተ ምን አይነት ሰው ነህ ምናምን አለኝ ፖሊሱ። አይ sorry በቃ ምናምን ምንህ ናት ምናምን ሲለኝ እንደዚህ የጓደኛ እህት ናት እና አድርስልኝ ብሎኝ ነው ምናምን አልኩኝ። የት ነው የምትሰራው? እንዲህ እንደዚህ company በቃ ምናምን ነው እና አሁን እየሰራ ነው ምናምን ሲለኝ ኮሮና ሰዓት ነው እረፉ ብለው ቀንሰውን ነው ምናምን አልኩት። እሺ አለ። ያኔ ሁሉንም መረጃ ያን ሰጠሁ እስከ ፓስፖርት ሳይቀር ሰጠሁና ልክ ስወጣ ድዋሙን ጨርሶ ነበር ፖሊሱ። አብረን እየወጣን ቁልፍ አምጣ መኪናዬን በምንድን ነው የምሄደው ምናምን አልኩና ጠየቅኩት። ወላሂ ፖሊሱን ቁልፍ ስጠኝ ምናምን፣ አንተ مخ مافي ነህ አለኝ። ቢሻው በእግርህ ሂድ፣ ቢሻው በታክሲ ሂድ፣ እንደፈለክ ሂድ፣ የወንጀል ሰጥተህ አሁን መኪና እንሰጥ ነው ምናምን አለኝ። እሺ ብዬ በታክሲ ሻርጃ መጣሁ። ይኸው እስካሁን ድረስ እንግዲህ 2021 ቀን 2 ነው የታሰረው መኪናዬ በኮሮና ሰዓት። ይኸው 2024 ነው። 3 አመት 4 አመት ሊሆነው ነው። መኪናውም እስር ቤት ነው። ያው እኔም እየኖርኩ ነው አልሐምዱሊላህ። ይሄን ይመስላል ማሚዋ ታሪኬ።
ክቡራንና ክቡራን ተመልካቾቼ እንግዲህ የስደት ህይወት የሚያስቅም አለው፣ የሚያዝናናም አለው፣ የሚያሳዝንም አለው። እንግዲህ ወንድማችን ያጫወተን ከሳውዲ አረቢያ ጉዞ ጀምሮ ሴቶች እስከ መደፈር ደረጃ እንደሚደርሱ፣ ወንዶች እስከ መደብደብ፣ እስከ መረገጥ እንደዚሁም ደግሞ እስከ መገደልም ደረጃ እንደሚደርሱ ነግሮናል። ይህ እንግዲህ ለማያውቀው ማስተማሪያ እንዲሆን ይህ ፕሮግራም ሲዘጋጅ፣ ለሚያውቀው ደግሞ ለማያውቁት share እንድታደርጉ ነውና ይህን ቪዲዮ share በማድረግ እንድትተባበሩን እንጠይቃለን። ቀጣይ እንግዲህ እንደዚህ ያሉና መሰል ገጠመኞች የሚኖሯችሁ ከሆነ በ0506683917 ደውላችሁ መመዝገብ ትችላላችሁ። አላችሁበት ቦታ መተን ቀረጻውን አካሂደን ለሰው እንትን እንላለን፣ ለሰው ለአድማጭ ተመልካቾቻችን እናደርሳለን። እስከ በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልን።